አስከትለው ምን ይላሉ? ወሓፊዝ ዐላ ሰለዋቲክ፣ በሰለዋቶችህ ላይ ያኔ ሰለዋቶችን በደንብ ጠብቅ፣ ወቅታቸውን አወለል ወቅት ወቅቱል ፈዲላ እንዳያመልጥህ፣ እንደገና ደግሞ ከነሱ ጋር የሚያያዙ አዳቦች፣ ሱነኖች የእነዚያን ሁላ ጠብቀህ በተሟላና በተሳካ በተሻለ መልኩ ሶላትህ ላይ ተጠባበቅ ይላሉ። ለምን ሶላት أعظم الأمور من أعظم الأمور أمور الإسلام ውስጥ በጣም ትልቅ ከሚባሉት بعد الإيمان بالله ورسوله የሚመጣ ትልቅ ስራ ነው። የሶላት ጉዳይ ትርፍ ጉዳይ አይደለም፣ ወይም የመጨረሻ ጉዳያችን አይደለም። List ኣችን ውስጥ የስራ ዝርዝር list ውስጥ መጨረሻ ላይ የምናስቀምጠው ትርፍ ጊዜ ከተገኘ ሮጥ ብለን የምንሰግደው ሳይሆን ሰላትን ዋና ስራችን አድርገን ለሰላት የሚፈለጉትን ያኒ በተሻለ መልኩ خذوا زينتكم عند كل مسجد ይላሉ ዑለሞች። ያኒ ለሰላት ተዘዩን ራሱ ያስፈልጋል ይላሉ። ሰላት ልሰግድ ስትል ያኒ በተሻለ ሪዳ ቢኖርህ ያኒ ሌላም ሌላም የምታሟላቸው አዳቦችን ኹሹዑን ሩጫ ሳይሆን ሌላ ነገር ላይ ባክነህ ሮጠህ ሮጠህ ሰላት ጋር ሲመጣ ቶሎ ጎንበስ ቀና ጎንበስ ቀና ብለህ የምትጨርሰው ነገር መሆን የለበትም። ይቺ ሰላቴ صلة بين العبد والرب ያኒ ከአላህ ስብሓነሁ ወተዓላ ጋር ሙናጃ ማደርግባት ነች ብለህ ካሰብክ አላህን የሚወድ የአላህ ባሪያ መሆኑ ሁሌ የሚያስታውስ ከአላህ ጋር ሙናጃ ማድረግ ያስደስተዋል እንጂ አልበላ እንዳለው ወይም ደግሞ እንደ ኮመጠጠ ምግብ እንደምንም ልገላገሉ ብሎ አይደለም የሚሮጠው አይደለም። እንደዛ ሳይሆን ጣፍጦት ነቢያችን ሰለላሁ ዐለይሂ ወሰለም ወጁዒለት ቁረቱ ዐይኒ ፊ ሶላህ ነው ያሉት። የዐይኔ ማረፊያ የልቤ መርጊያ ሰላት ላይ ሆነልኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሑቢበ ሚን ዱንያኩም ሰላሳ ብለው መጨረሻ ላይ የጠቀሱት ነገር እነዚህ ያኒ ቢጠበዕ ያሉ ነገሮች ናቸው። የሰላት ጉዳይ ግን አሉ መጨረሻ ላይ ሲጠቅሱ ሰላት ግን የአይኔ ማረፊያ የልቤ መርጊያ ሆነልኝ አሉ። ሱብሃንአላህ። እና ሰው ሓሉ እየተስተካከለ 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 ሲመጣ በይበልጥ ሰላቱ ላይ ጥፍጥና እያገኘ ለዛ እያገኘ ሰላቱ የበለጠ እያማረ እየረዘመ ይሄዳል። ሰላት ላይ ግድ የሌለው ቶሎ ቶሎ ብሎ ብቻ ሩክኗ ብቻ ትሟላ ብሎ የሚሮጥ ሰው ያኔ ውስጥ ላይ ያለ ኸለል እንዳለ ያሳያል። ውስጥ ላይ ያለ ኸለል አንተ ለዳዕዋ ጉዳይም ቢሆን የምትሮጥለት ለአላህ ብለህ ከሆነ ገንዘብህን የምታወጣው የምትደክመው እዛም እዚያ የምትለው ለአላህ ከሆነ ሰላት ላይ ስትመጣ ታዲያ ምን ያሮጣሃል? ያኔ እዚያ ላይ ሌላ ጊዜ በደንብ ጊዜ የምትሰጥ ከሆነ እንደው ሊላህ የሚሆን ስራ ከሆነ ሰላት ላይ ስትመጣ ሙናጃት አሁን ሌላውን ነገር እርግፍ አድርገህ ኢላ ሙኻጠበቲላህ በምትገባበት ሰዓት ምን ያሮጣሃል? ያኒ የውስጥ መስተካከል የውስጥ ሰላሑል ቀልብ ካለ ሰው ሰላቱ ላይ ምን ይሆናል? ረጋ ብሎ ሰክኖ ቀልቡም ተረጋግቶ የሚቀራውን ነገር እያጣጣመ የሚለውን ነገር እያጣጣመ ይሰግዳል። እንደገና እሱ ደግሞ ሌላ ኸይር ደግሞ ይስባል። ደግሞ ኢነ الصلاة ተንሃ ዐኒል ፈሕሻኢ ወልሙንከር በራሱ በሰላት ሲር አላሁ ስብሓነሁ ወተዓላ ሰውየውን ደግሞ ፋሒሽ ሙንከር ከሆነ ነገር ደግሞ አላህ ይጠብቀዋል። ያቺ ሰላት በደንብ የተሟላች ስትሆን ማለት ነው። እና ራሴንም እናንተንም አደራ የምለው ነገር ሰላት ውስጥ ስንገባ ለመገላገል እርግፍ አድርገን ቶሎ ጭርስ ጭርስ አድርገን ለመውጣት ሳይሆን ሰላታችን ያ ስንሮጥለት ስንደክምለት እንደው አጅር ከሰጠኝ ሐሰናት ካገኘው ወንጀሌን በማረኝ ብለን እዛም እዛም ስንልለት የነበረው ጌታችንን ሙናጃት ልናደርግ ነው። ጌታዬ እንግዲህ ስራዬንም ተቀበለኝ ወንጀሌንም ማረኝ ብለን ወደሱ ሙኻጠባ ምንዞርበት ስለሆነ ቀልባችንን ሰብስበን በተረጋጋ መልኩ ተጠቃሚዎች መሆን አለብን። አላህ ያግራልን። ያኔ ሰላትን የልባችን ማረፊያ እስከሚሆን ድረስ መታገል ነው። ዞሮ ምንድነው ይሄ የሚፈልገው? ቀስ በቀስ ራስን ተድሪብ ማድረግ። ሰው በአንድ ደቂቃ እኮ ወዲያውኑ ሹፌር አይሆንም። ኧረ መኪና ለመንዳት ራሱ እንዲህ የሆነ ነገር እዚህ ጋር ረገጥ ሲባል፣ ይሄንን የያዘው ሲባል፣ ይሄን ጎትተው ሲባል፣ ይሄን ወደፊት አድርገው ሲባል አይደል እንዴ? አረ ወደዚህ ዙሮ እየተባለ እየተለማመደ ቀስ በቀስ ቀስ በቀስ ቀስ በቀስ ከዛ በኋላ የንጠሊቅ ወሀከዛ ሰላት ላይ ያለን ጥፍጥና ጣዕም ኹሹዕ የሚባለውን ነገር ለመከሰብ ወዲያው በአንድ ጊዜ ማሻአላህ ሰው ግልብጥ ብሎ በአንዴ ላይስተካከል ይችላል። ነገር ግን ኢብዳ በምን ጀምር ቢማ ተስተጢዑሁ አንተ በምትችለው ምን እስኪ አተደበር ማዕና አልፋቲሓ እንዲህ ከዚች ልጀምር እንኳን የፋቲሓን ማዕና ተደቡር እያረኩኝ እስኪ ልቅራ። ሐሳብ ሌላ ቦታ ሲሄድ መልሰው፣ አሁንም ሲሄድ መልሰው። ሸይጣን ምን ይልሃል? اذكر كذا اذكر كذا አይደለም ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩ የጠፋብህን ዕቃ ሁላ ሰላት ውስጥ ነው የምታስታውሰው። ቁልፉ የት ነበረ? ይመጣልሃል ሰላት ውስጥ ነው። ቀጠሮ፣ የተረሳ ቀጠሮ፣ የተጠየቅከው መስአላ አይደለም እንዴ? እኛ ሓላችን እናውቃለን። ይመጣል። ቆይ ልጨርስና እያለ እቅድ ያወጣል። ሰላት ውስጥ ሆኖ ፕሮግራም ያወጣል። ስጨርስ እዛ እሄዳለሁ፣ ከዛ በኋላ እመጣለሁ፣ ግን ጊዜው ይበቃኛል። ሰላት ውስጥ ነው ያለው። በምላሱ አልሐምዱሊላሂ ረቢል ዓለሚን እያለ ነው። በልቡ ግን እቅድ እያወጣ ነው። ያችን ጨርሼ እዛ መጥቼ ከዛ ሀን እንትናም አሉ ለካ እያለ ይህንን መለስ እያደረግን ኢንሻአላህ ተድሪብ ካደረግን ያው ሪያደቱ ነፍስ ማለት ነው። ከዚያ ምን አሉ? ወብዙል ጠዓመክ ፈኢነሁ ማ ሳደ በኺሉን ቀጡ። ሱብሓነላህ። ከምግብህ ደግሞ አብላ ስጥ። በኺል ሆኖ ስስታም ሆኖ ሰይድ የሚሆን የለም አሉ። በኺል ከሆነ ስስታም የሆነ ሰው ሰይድ አይሆንም። መሻይኾቻችንን ካየን ሱብሓነላህ ኩረማእ ናቸው። የመጣውን ሰሞኑን አንድ ቦታ ዚያራ ሄደን የትልቅ ሼክ ልጅ ናቸውና ስለ አባታቸው እየነገሩ በቃ ቤት ውስጥ አንደኛ ልጆች እና ሌላው አይለይም አሉ። ሁሉም አንድ ላይ የሚበላ። ሁለተኛ መኽዘን የሚባል ይሄ ሙስተውዳዕ ወይ ማከማቻ የሚባል የለም። ዛሬ የመጣ ምግብ ስጡ ነው የሚባለው። የመጣው ዛሬ ይበላል። ለነገ ይሄኛው ለነገ የሚባል የለም ይላሉ ሼኹ። ያኔ ስማቸው ቢነገር የምታውቋቸው ትልቅ ሼኽ ናቸው። ሐበሻ ላይ በጣም ይወራላቸውና ነገ የሚባል ነገር የለም ይላሉ። ዛሬ ነው። ነገ የነገው ሪዝቅ ራሱ ይመጣል። የመጣውን በድል ያደርጋሉ። ትልልቅ መሻይኾች ሓላቸውን እንግዲህ ወብዙል ጠዓመክ ምግብህን በዝል አድርግ። ለምን? ፈኢነሁ ማ ሳደ በኺሉን ቀጡ። ስስታም ሰው ሰይድ አይሆንም። ሰው ስስታምን ይጠላል አይደል? ሚንገበገብ ሚስቆንቁን ሰው ሰይዴ ብሎ አያየውም። ወሊየኩን ለከ ቢጣነቱን ቱዓሪፉከ አኽባረ ናስ። ቢጣና ቢጣነቱ ኸይር ማለት ነው። ጥሩ የቅርብ ጓደኛ፣ የቅርብ ሚስጥረኛ፣ የቅርብ አማካሪ ይኑርህ። ምን የሚያደርግልህ? የሰዎችን አሕዋል የሚያሳውቅህ፣ የሰዎችን አኽባር የሚያሳውቅህ። ሰላይ አይደለም፣ ስለላ አይደለም። ስለላ ጥሩ ነገር አይደለም፣ መጥፎ ነገር ነው። ኢነማ ምናልባት አንተ ወደ ሰው ጋር ለመሄድ ስትል እነ እንትና እንደዚህ ሐል ላይ ናቸው፣ ይሄ የተከሰተ ነገር አለ፣ ያንን አስበህ አውቀህ ስትሄድ በዒልም ትገባለህ። ዝም ብለህ ዘው ብለህ እንግዳ ሆነህ የሆነ ነገር እናገራለሁ ስትል አይ صباح الخير ይሉሃል አንዳንዶቹ አይደል? የት ነው ያለኸው አንተ ከኛ ጋር እንደማይኖር ሰው ይሄን ሁላ ነገር አታውቅም እንዴ? ያ እኮ እንደዚህ ይሆናል። የሞተውን ሰውዬ እንትና ደህና ነው ስትል አይ አንተ አሁን ከኛ መሀል እየኖርክ ነው ትባላለህ። صحيح። እና እንዲህ አይነት ነገር እንዳይሆን ስትቀላቀል ገሪብ እንዳትሆን፣ ሰዎችም ይሄ ምንም ያኔ ምንም اهتمام የሌለው ምንም اعتناء የሌለው አድርገው እንዳይወስድህ የሰዎችን أخبار የሚያሳውቁህ بطانة ይኑርህ። فمتى عرفت بفساد بادرت إلى صلاح። ፈሳድን የተበላሸን ነገር ካየህ አትዘናጋ፣ ቶሎ አስተካክለው። ቶሎ ያንን ማስተካከል እስከቻልክ ድረስ አትሳነፍ። ግድ የለም ሌላ ጊዜ አትበል። አንተ የአላህ ጁንድይ ነህ፣ ወታደር ነህ። ያኒ ለአላህ ስብሓነሁ ወተዓላ ዲን የወጣህ ነህ። እንደዛ ከሆንክ ፈሳድ እያየህ ዝም አትበል። አንቢያኡላህ ምንድን ነው ስራቸው? ፈሳድን ማስተካከል አይደለም፣ ሰዎችን የበለጠ የተሻለ ማድረግ ነው። ሸይኹና ረሐመቱላሂ ዐለይሂ እንደነገሩን ቱርክ ላይ የሰይድ ቁጡብ መጽሐፍ በቱርክኛ ቋንቋ ተተረጎመ ተብሎ ተነገራቸው። ሼክ አብዱላህ በቱርክኛ ቋንቋ ተተረጎመ። ስንት መፋሲድ ያለው ኪታብ ነው። ምን አሉ ሼክ? ነዝሀብ አሉ፣ እዛ እንሄድና እዛ ያሉትን መሻይኾችም ሰዎችም ተሕዚር ማድረግ አለብን አሉ ሼክ። ምን አይነት ሂማ የሼክ አብዱላህ ረሒመሁላሁ ተዓላ ሱልጣን። የሼክ አብዱላህ ለየት ያለ ነገር እኮ ዓለምይ ናቸው፣ international ነው የሚባለው ማለት ነው። የሆነች መንደር ላይ የተገደቡ ከዚያ ቦታ የማይወጡ 10 20 ደረሳ ከነሱ ጋር ቁጭ የሚሉ አይደሉም። መሄድ አለብን አሉ ሼክ ረሒመሁላህ። ተነሱ፣ ቀጠሮ ተያዘ፣ ትኬት ተቆርጦ ሄዱ። ሼክ ዶክተር ከማል ሑት ሲነግሩን ከዚያ እዛ ሄደን ለነሱ እንግዲህ የሚተረጉምላቸው ሰው በቱርክኛ የሚተረጉም ሰው ተፈለገና አንድ ሰው እዛ ከነሱ ውስጥ እንግሊዝኛ የሚያውቅ ስላለ በእንግሊዝኛ የሚተረጎም እሱ ደግሞ ወደ ቱርክኛ ነቅል የሚያደርግ ሰው ቀጠሮ ተይዞ ሲሄዱ ያ በእንግሊዝኛ የሚያስተረጉመው ቀረ፣ አልተገኘም። ሰዎች ተሰብስበዋል። የሆነ መክተባ ላይ ነው። ሼክ አብዱላህ ይህንን ተሕዚር ሊያደርጉን ሄዱት። ዶክተር ከማል ሑት ምን አሉን? እና ጠጋ በላሉኝ አሉ። ዶክተር ከማልም ማለት ነው። ዶክተር ከማል እንግሊዝኛ አይናገሩ። ከዛ አስጠጉኝ حتى قربني إلى ركبته እንደዚህ ይሄ ታፋና ታፋቸውን እንደዚህ ገጠሙትና ተርጂም አሉኝ አሉ። ሱብሓነላህ። ይሄ ዶክተር ከማል የነገሩን ነው። ከዛ ሼክ ይናገራሉ፣ እኔ በእንግሊዝኛ አሉ። ያኛው በቱርክኛ። ሱብሓነላህ። ይሄ ከከራመቱ ሼክ ነው ረሒመሁላህ። እና ከዛ ከወጣም በኋላ ያለ መስሎኝ ስሞክር የለም ማለት ነው። ያቺ ሶኬቷ ተነቅላለች። ሱብሓነላህ። እና ፈሳድን ስታይ بادرت إلى صلاح إلى إصلاح፣ በቃ ወደ ማስተካከል መቸኮል፣ ወዲያውኑ ሄዶ ያንን ነገር ማረም። ለምን? غيرة على الدين ማለት ነው። غيرة على الدين ይውልኝም ስሙልኝም ምንም ሳይሆን በዲን ገይራ፣ ለምን የአላህ ዲን እንዴት ይነካል፣ ለምን ይበላሻል ብለህ ተቆርቁረህ ማለት ነው። ለአላህ ዲን ተቆርቁረህ። ومتى عرفت بصلاح بادرت رغبة وعناية في ذلك። ጥሩ ነገር፣ መልካም ነገር፣ የተሻለ ነገር ካየህ ደግሞ ይህንን በዚያ ረግባና ለዚያ ትኩረት ለመስጠት መቸኮል አለብህ። ወይም فازدد بصلاح فازدد رغبة وعناية في ذلك፣ يعني ያንን ረግባ ለዚያ ነገር ፍላጎት ትኩረትን ጨምር። واعمد في زيارة من يزورك፣ واعمد ሊሆን ይችላል። أعمد يعمد ከሆነ في زيارة من يزورك ومن لا يزورك፣ يعني የሚዘይርህንም የማይዘይርህንም ሰዎች በመዘየር ላይ ስራዬ ብለህ ይህንን አድርገው። የሚዘይሩህን ብቻ ሳይሆን የምትዘይረው የማይዘይሩህንም ቢሆን ሰዎች ሂድና ዘይራቸው። ይሄ ሙቃበላ ሳይሆን ከአላህ አጅር ፈልገህ ነው የምትሰራው። ከአላህ አጅር ፈልጎ የሚሰራ ሰው እዚሁ ከሆነ ጀዛውን የፈለገው እዚህ ከሆነ ካልዘየሩት አይዘይርም ማለት። ከሰዎች የሚጠብቅ ሰው ለምን ዘይረዋለሁ ላይዘይረኝ ይላል። እሱ ሲመጣ መቻየኝና ይላል። ይሄ ነገር ኻሰተን ባንልም ጋሊበን ሴቶች ላይ ይበዛል እንዲህ አይነት ነገር። እንትና መጣ ባለፈው ረግጣኝ ሄዳ እንዴት እኔ እዘይራታለሁ እሷ ጋር ስመጣ ትላለች። አንቺም ዚያራሽን ክፍያ ነው እያረግሽው ያለሽው ማለት ነው። ከዚያራሽ የምትፈልጊው የዚያራ ክፍያ ነው። ከወስልሽ የምትፈልጊው የወስል ክፍያ ነው። ይሄ ወንዶችም ላይ አለ፣ ግን ጋሊበን ሴቶች እንዲህ አይነት ነገር ላይ ያተኩራሉ። ይሄ ባለፈው መታ ረግጣኝ ሄደች አይደል መች ዘየረችኝ ትልና እሷም ስትሄድ ትተዋታለች። አንዳንዴ ኢዕራዷን ታሳያታለች፣ ማኩረፏን ይግባት ይግባት ብዬ እኮ ነው ትላለች አይደለ? ገርመም አርጋት ታልፋለች። ለምን ሆነሽ ነው እንደዚህ ምን ነው ዛሬ ስትባል አይ እንዲገባት ብዬ ነው ባለፈው እንደዚህ እንደዚህ ያርገኝ። ያኒ ኢሕሳንን በኢሕሳን መመለስ መልካም ነገር ነው፣ ጥሩ ነገር ነው። ግን እኛ ኢሕሳን ፍለጋ ከሰዎች ኢሕሳንን ፍለጋ ማድረግ የለብንም። የሚዘይርህንም ማይዘይርህንም አንተ ሊላህ ብለህ ዘይር አሉ። والإحسان إلى من أحسن إليك أو أساء አሉ። أعمد يعمد ሊኖር ይችላል። يعني واعمد أو أعمد واعمد إلى الإحسان ማለት ነው። ወደ معطوف ነው። ላንተ ኢሕሳን ያደረገልህንም መልካም ያደረገልህንም ወይም መጥፎ ያደረገብህንም ቢሆን ለሱ መልካምን ከማድረግ ወደኋላ አትበል፣ በል ስራዬ ብለህ አድርገው። الإحسان إلى من أساء إليك أجره أعظم አይደለም። يعني ኢሳአ ያደረገብህን ሰው ለሱ ኢሕሳን ማድረግ አጅሩ ከፍ ይላል። ለምን? ሰብር ያስፈልገዋል። እዛ ላይ ሙጃሃደቱ ነፍስ ያስፈልገዋል። ለዚያ ነው صلة الأقارب الذين قطعوك أفضل وأكثر أجرا من صلة الأقارب الذين يصلونك። ከሚቆርጡ ከሚቀጥሉ ዘመዶች ይልቅ እነሱን ተዋቸው ማለት አይደለም፣ አጅሩን ክብደቱን እነዚያ የቆረጡህን ዘመዶችህን መዘየር አጅሩ ከፍ ይላል። ለምን? የሚዘይረው መዘየርማ የተለመደ ነው፣ ቀላልም ነው። የሚቆርጠውን መቀጠል ግን ከባድ ነው። ሙጃሃዳ ያስፈልገዋል። ሰሒህ ሙኽሊስ ማለት ይሄ ነው። አላህ ኢኽላስ ይስጠን። አላህ ኢኽላስ ይስጠን። ለሱ ምንኖር አላህ ያድርገን። ለሱ ብለን ኑሯችን ለሱ፣ ሞታችን ለሱ፣ ሁሉ ነገራችን ለሱ አላህ ያድርግልን። وخذ العفو وأمر بالمعروف وتغافل عما لا يعنيك። ይቅርታ አድርግ፣ يعني ቸክ አትበል። አንዳንዱ إلى يوم القيامة እፋረደዋለሁ የሚል አለ። እኔ አውፍ አላልኩህም፣ ይቅር አልልህም፣ የቅያማ ቀን እንገናኛለን የሚል አለ። ተው ይቅር በለው በቃ አፉ በለው ተብሎ ሲለመን ራሱ አልልም ይላል። ماذا تستفيد من عقابه፣ በሱ መጎዳት አንተ ምን ትጠቀማለህ? لكن بعفوك تستفيد አይደለ? እሱን ይቅር በማለትህ ግን ትጠቀማለህ። ዓቂል ደግሞ የሚጠቅመውን እንጂ ማይጠቅመውን አይሰራም። ስለዚህ ይቅር በማለት ከአላህ የሚገኝ ነገር ስላለ ያንን ብለህ ከስብ هو ወሸአኑሁ አይደል? እሱ አላህ ይተሳሰበዋል። በእኔ በኩል ግን ያለውን እኔ አሰቅጥለታለሁ፣ እተወዋለሁ። ያኒ የዱንያዊ ጉዳይ የሆነ የዘመድ ጉዳይ የሆነ የክብር ጉዳይ አጋጭቶ አጣልቶ ችክ አትበል። በቃ ሙጭጭ እዛ ላይ እሱንማ والعياذ بالله ከአንዳንድ ሰዎች ምንሰማው ነገር አለ። እንደው እሱ እንደው በዳዲ ሲሄድ ነው ማየት እንፈልገው ወይ ደግሞ እንደዚህ እንደዚህ በላ ደርሶበት ማየት ፈልጋለሁ የሚሉ አሉ። أعوذ بالله። እኛ የሰው በላ አያስደስተንም። ሰው ላይ የሚደርስ መዓት የሚወርድበት መዓት እኛን አያስደስተንም። نسأل الله العافية፣ نسأل الله العافية። አንዳንዶች በቃ እዚህ ካላሳየህን የሚሉ ሰዎች አሉ። በቃ ተው፣ በቃ አፉ በለው፣ በቃ ትቷል። እሱ አሁን እየበደለህ አይደለም። የሆነ ጊዜ ያደረገባቸውን ብቻ ይዘው ዚህናቸው ላይ እሱማ እያሉ አላህ ይጠብቀን። አንዳንዴ ኢስም መከሰቢያ ይሆንባቸዋል። ሁሌ ማስታወሱ ቁጥር ስጋውን እያኘኩ ተው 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 እሱማ እንዲህ አድርጎኝ እንዲህ አድርጎኝ 40 ጊዜ ለሰማው ሰው ይነግሩታል። እንደገና 41ኛ ጊዜ ማለት ነው ለዛው ሰው አረ በቃ ስንት የሰማ ነው። አሁንም መልሰው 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 إن من أربى الربا استطالة الرجل في عرض أخيه አይደለም يعني ከ أشد الربا ከሚባሉት ውስጥ የዚያ ኢስም እንደዚያ ያለ ከባድ ኢስም ከሚያጽፉ ነገሮች መካከል አንዱ استطالة الرجل في عرض أخيه፣ አንድ ሰው የወንድሙ ክብር ላይ በጣም አብዝቶ በጣም አብዝቶ የወንድሙን ክብር ሲረጋግጥ ማለት ነው። ስለሱ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እያለ لو كان ظلمه ይሄ ሰው እኮ በዳይ ሊሆን ይችላል፣ ግን ሁሌ ያን ነገር ማውራት ما النتيجة وراء ذلك ከዚያ ጀርባ ያለው ነቲጃ ምንድን ነው ይባል ምንም ምን የውስጥህን ብቻ መተንፈስ፣ ሁሌ የተሞላውን ብቻ ውስጥ ገይዝ ሲመጣ አውርተህ መተንፈስ፣ ይሄ ጥቅም አይደለም፣ ጉዳት ነው። አላህ ይጠብቀን ከቢራ ላይ የሚጥል ከሆነ። እና አንዳንዴ ይቅር ማለት መተው፣ ወአሙር ቢልማዕሩፍ በመልካም ነገር እዘዝ፣ ማዕሩፍን ካየህ ሰዎችን አበረታታ። ወተጋፈል ዐማ ላ ያዕኒከ በእያንዳንዱ ፊ ኩል ሰጊራ ወከቢራ አትግባ። ላ የሊቅ መንዙር የሆነ ሰው ሰዎች በክብር የሚያዩት ሰው ዓሊም ነው፣ ሼክ ነው፣ መሪ ነው፣ ዋሊ ነው፣ ቃዲ ነው ብለው የሚያዩት ሰው በትንሿም በትልቋም ሲገባ በሚመለከተውም በማይመለከተውም ዘው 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 ሲል ሁሉም ቦታ ላይ እንደምንድን ነው የሚሉት? እንደ እርጎ ዝንብ ይባላል አይደል? እዛም አዎ እንደዚህ እንደዚህ ይገባል። ሰዎች እዚህ ጋር ስለሆነ ነገር ሲያወሩ እሱም እዛ ላይም ጣቱን ይከታል፣ እዛም እጁን ያስገባል፣ እዛም እግሩን ያስገባል። ما هذا يعني عما لا يعنيك የማይመለከትህን ነገር ወይም ብትናገረውም ጥቅም የሌለው ባትናገረውም ጉዳት የሌለውን ነገር ቶ يعني በማይጠቅምህ በማይበጅህ ነገር ላይ ላንተ لا دنيا ولا أخرويا يعني دنيويا ولا أخرويا የማይጠቅምህ ነገር ላይ አትግባ። ተጋፈል ተጋፈል يعني አይተህ እንዳላየሁን በቃ። واترك كل من يؤذيك አዛ የሚያደርግህን ነገር ሁሉ ተው። وبادر في إقامة الحقوق ወይም አዛ የሚያደርግህን ቶ ቶ ማለት በቃ ራቅ አድርገው حتى لا تتأذى منه የግድ እዛ ውስጥ እየገባህ ራስህን እንደገና ለችግር፣ ለብስጭት፣ ለንዴት አታጋልጥ። ዳር ይዘህ መስራት ያለብህን መስራት ነው። وبادر في إقامة الحقوق ሐቆችን በማስጠበቅ يعني የሰዎች ሐቅ አንዱ ወደ አንዱ ከአንዱ ወደ አንዱ እንዳይሄድ ለእርቅ፣ ለሽምግልና፣ ለማስማማት ልትጠራ ትችላለህ። ያኒ ሰዎች አክብረው ማንን ላክ ሽማግሌ እስኪ እንትናን እስኪ ያናግሩት እንደው ይሰማል፣ መስሙዕ ነው። በምትሄድበት ሰዓት ምን አድርግ? بادر في إقامة الحقوق በቃ ሰዎች ሐቃቸው ላይ እንዲደርሱ ሐቃቸውን እንዲያገኙ በአንተ በኩል ሙባደራ ይኑር፣ ቸኩል። አንዳንድ ሽማግሌ ነን ባዮች፣ አስታራቂ ነን ባዮች የሚያጠፉ አሉ። يضيعون الحقوق አይደለ? ሐቆችን ያወናብዳሉ።
ያኒ ወደዚህኛው መምጣት የነበረበትን ሐቅ በቃ ዝም በል ዝም በል አንተ ምናምን ይሉና እንካ በቃ አንተ ውሰድ ይሉታል። ይሄኛው ራዱ አይደለም፣ ዝም በል ስለተባለ አፍሮ ዝም ይላል። ይሄ ተገቢ አይደለም። ይህ የማይሆን ሸርዕን መሰረት ያላረገ ሽምግልና፣ የሸሪዓን ሁክም ያልጠበቀ ወይም ሐቆችን ለባለቤቶቹ የማያስመልስ የሆነ ሽምግልና ተገቢ አይደለም። አንዳንድ አሉ አይደል? አንዳንድ ሰዎች ሽማግሌ ተብለው አስታራቂ ተብለው ይሄዱና ጭራሽ ሌላ አዲስ ህግ ያረቃሉ። አዲስ ህግ እኛን ሽማግሌዎቹ እንዲህ ብለህ ተናገርክ። አንዳንድ ቦታዎች ላይ ቅጣት ምን እንቅጣው ይባላል። የሚቀጥለው መሪ አርደህ እንድጠራን ይባላል። አሉ እንዲህ አይነት ነገሮች አሉ። ሌላ ነገር ይከናነብና እንደገና ከአካባቢው ደግሞ ከወጣሁ በኋላ አልቀብርም ቢሉኝ፣ አልሰግድብህም ቢሉኝ፣ ልጅ ቢሞትብኝ ብቻዬን እንዳይተውኝ ይልና መርሐባ ብሎ ያለውን በሬ አንዳንዱ እንደገና ምን አይነት ቅጣት ነው? እንዴት እኛ እየተናገርን ትናገራለህ ብለው ወይ ደግሞ እየተናገርን ተነስተህ ወጣ ወይም እንዲህ ያደረክ ብለው ሌላ ውርጅብኝ። ይሄ እንዲህ አይነቱ ሽምግልና አይደለም። ይሄ ወልዒያዙ ቢላሂ ተዓላ ሌላ ነው። እነዚህ የራሳቸው ሽማግሌ ይፈልጋሉ አይደል? እነዚህ ራሳቸውን የሚያስተካክላቸው ተው አላህን ፍሩ የሚላቸው ሌላ ሽማግሌ የሚፈልጉ ናቸው። ስለዚህ ኢቃመቱል ሕቁቅ ላይ ሙባደራ ይኑርህ። እኛ ልናስማማ ስንሄድ በዳይና ተበዳይ ካሉ በዳይ በዳይነቱን እንዲያውቅ፣ ምናልባት ሐቁ መመለስ ካለበት ያለ ነገር ከሆነ መልስ፣ ተበዳይን ደግሞ አሳምነን በቃ ይቅር በለው አፉ በለው ብለን መርሐባ ካለ ይቅር እንዲለው በፍቃዱና በፍላጎቱ። ረሱል ዓለይሂ ሰላቱ ወሰላም ሁለት ሰዎች በዕዳ ጉዳይ እየተከራከሩ ሰሟቸው። አንዱ ሰሐቢይ የቅርብ ሰሐባ ነው እና አንጣ ብድሬን ይላል፣ ያኛው ደግሞ እንደዚህ ያው የለኝም እንዲህ እንዲህ ይላል። በቃ ሙሉን የለኝም አልችልም ይላል። ረሱል ዓለይሂ ሰላቱ ወሰላም ምልክት ሰጡት። በቃ ግማሹን ቀንስለት አሉት። በምልክት ገባው። እሱም ራዱ የሆነ በቃ እሺ ግማሹን ትችላለህ፣ ግማሹን አንጣል። ገባችሁ አይደለ? እንደዚህ በፍላጎቱ በፈቃደኝነቱ ማስማማት ማስታረቅ ይቻላል። አለዚያ ግን አንተም ዝም በል አንተም ዝም በል አንድ ሰው እንዳያወራ በቃ እኛ እንዲህ ፈርደናል። ምንድን ናችሁ እናንተ የምትፈርዱት? እኛ ሸርዕ አለን፣ ከእናንተ አዲስ ህግ አንፈልግም አይደል? ማስታረቅ ማስማማቱን ሸርዕ ይወደዋል፣ ግን አዲስ ህግ አርቅቃችሁ አዲስ ህግ አምጥታችሁ አይደለም። እና ይሄ ሊሰመርበት የሚገባ ነው። ومن مرض من إخوانك فعده بنفسك አሉ። አላህ ይወፍቀን። ወላሂ ዳዕዋ የሚባለው ነገር ቀላል ነገር እንዳይመስላችሁ። ዝም ብሎ ኪታብ ከፍቶ قال المؤلف نهلل ማለት አይደለም። ይቺ ብቻ ሳትሆን በጣም ብዙ ሰፊ ነገር አለው ከኋላው፣ በጣም ብዙ የምትገነባው ነገር አለው፣ ቢና የምታደርገው ነገር አለ። ምን አሉ? ከወንድሞችህ አንዱ ከታመመ በራስህ ጠይቀው። عيادة المريض حق المسلم على المسلم خمس ተብሎ وإذا مرض فعده ሲታመም ጠይቀው። ስለዚህ بنفسك ጠይቀው። ዒያዳው ካንተ ከራስህ ቀጥታ ዚያራው ይኑር። وتعاهده برسلك ከዚያ በኋላ ያንን ሰውዬ ሐኪም ቤት መውሰድ፣ ማስታመም፣ መድኃኒት ተገዛለት ወይ አገኘ ወይ የሚገዛበት ገንዘብ አለው ወይ ሌላ ሐኪም ቤት መሄድ አለበት ወይ እዚያ ውስጥ ደግሞ ከሕክምናው ባሻገር ደግሞ የሆነ የሚበላው ሰውነቱ የሚገነባለት ምግብ ሊያስፈልገው ይችላል። ይሄንን አንተ ራስህ እየመጣህ ሙሉ ለሙሉ ላትገኝ ትችላለህ። ሌላ ብዙ ኃላፊነት ስላለ ምን ታደርጋለህ? በምትልካቸው ሰዎች በመልእክተኞችህ ምን አድርገው ሙዓሃዳ አድርግ። እስኪ ሂዱና እዩት፣ እስኪ መድኃኒት አለው ይሆን ታከመ ይሆን ብለህ ሰው ትልካለህ። መድኃኒት መግዣ አጥቷል ልትባል ትችላለህ። إن كنت مسموعا لله ብለህ እስኪ መድኃኒት ግዛለት ብለህ ለአንድ ወንድምህ ማስገዛት ከቻልክ ሰበብ ሆነ። ካለህም ደግሞ አንዳንዴ መድኃኒት እኮ ሩቅ ላይሆን ይችላል።
ሰው በትንሹ ቤት ውስጥ ማር ወስዶ ሚድን ሊሆን ይችላል። ማር ካለ ይችን ግማሽ ጣሳ ብርጭቆም እንደው ሲኒ የምትሆን ይችን ማር ውሰድለት ብለህ ብትልክለት እኮ በሩሱሎችህ ወይም በምትልካቸው መልእክተኞችህ በእነሱ ሙዓሃዳ አድርገው አሉ። ዒያዳውን ራስህ አላህ ያቅራልን። የታመሙ ስንት ወንድሞች አንዳንዴ ከሞቱ በኋላ ምን ሰማለን? ታሞ ስንት ጊዜ ተኝቶ ለመዘየር ጊዜ የማይኖረም ማለት ነው። ጊዜው አለ ግን ለቲክቶክ በደንብ ጊዜ አለ አይደል? ለፌስቡክ በደንብ ጊዜ አለ፣ የመሳሰሉት ለእንዲህ አይነት ኸይር ግን ጊዜ የለም ይላል ብዙ ሰው። ያ አላህ።